አቡሻህር በጥቂቱ ቢነግሩን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለሊቃውንት የገለጸ መንፈስ ቅዱስ ለእኛም እንዲገልጽልን ቅዱስ ፈቃዱ ይሆንልን። በመጀመሪያ አቡሻህር ማለት ምን ማለት ነው የሚለውን ከነትርጓሜው ማየት ያስፈልጋል። በ13ኛው መቶ ክፍለ ዘመን የነበረ ግብፃዊ ዲያቆን ነው። ስለ ቁጥር በሚገባ ተንትነው ካስረዱት የቤተክርስቲያን ሊቃውንት መካከል አንዱ ነው። ዮሐንስ አቡሻህር ይባላል። ወይም አንዳንዶቹ በአጠራር አቡሻህር ይሉታል፣ አንዳንድ ጊዜ አቡሻህር ይባላል። አሁን የመጽሐፍ ስም ነው የሚጠራ፣ በሰውየው ስም ነው። ደግሞ እንደገና የመጽሐፍ ስም ብቻ ሳይሆን አሁን የቁጥር መጽሐፍ ነው። ስለዚህ የደራሲው ስም ዮሐንስ አቡሻህር ሲባል መጽሐፉን አቡሻህር ብለን እንጠራዋለን። የዚህ መጽሐፍ ትልቁ ዓላማ ቁጥርን ተንትኖ ዘርዝሮ አብራርቶ ማስረዳት ነው። ከዚህ አንጻር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመጽሐፍ ቅዱስ ቀጥሎ ልክ እንደ መጻሕፍተ ሊቃውንት፣ እንደ ሃይማኖተ አበውና እንደ ሌሎቹ መጻሕፍት አክብራ ይዛ ከምትጠቀምባቸው መጻሕፍት መካከል አንዱ የታላቁ የቁጥር መጽሐፍ አቡሻህር ነው ማለት ነው። እና ለቤተክርስቲያን በጣም ወሳኝ፣ ቤተክርስቲያኒቱ በዓላትን አጽዋማትን ያለመሳሳት በጥንቃቄ እንድታከብር ከሚያደርጓት መጻሕፍት መካከል አንዱ ይህ ነው። ይህ ማለት ግን ከዚህ መጽሐፍ በፊት ሌላ የቀመር መጽሐፍ፣ የቁጥር መጽሐፍ አልነበረም ማለት አይደለም፣ ነበረ። ምክንያቱም ከዮሐንስ አቡሻህር የሚቀድም፣ በጣም የቀደመ፣ በዘመን 1000 ዓመት አካባቢ የሚቀድመው ቅዱስ ዲሜጥሮስ አለ። እሱ ነበረ። ይሄኛው ደግሞ የበለጠ እያራቀቀ አምልቶ አስፍቶ አስቀመጠ። የቅዱስ ዲሜጥሮስ መነሻ ነው። ለቅዱስ ዲሜጥሮስ መነሻ አለው። ግን ይሄኛው ምንድነው? መጽሐፉ በጣም ትልቅ መጽሐፍ ነው። በጉባኤ ቤት ታላላቅ መጻሕፍት ከሚባሉት አንዱ፣ በቁጥር መጽሐፍ ደረጃ እስካሁን ድረስ እኔ ከማውቃቸው ከአቡሻህር መጽሐፍ የበለጠ የለም በቁጥር መጽሐፍ። እና ታላቅ መጽሐፍ ነው። በጣም ወሳኝ ነው። ዓለም ከተፈጠረ ጀምሮ እስከ ዓለም ፍጻሜ ድረስ ያለውን ነገር ዘርዝሮ የሚያስረዳ መጽሐፍ አቡሻህር ይባላል ማለት ነው።
እሺ፣ የአቆጣጠር ስሌቱ ምን ይመስላል? ለምሳሌ በዓላትና አጽዋማትን መስከረም ላይ ሆነን በዚህ ቀን ይውላል ብለን እናውጃለን። ያ ቀን ደግሞ ጊዜው ሲደርስ በትክክል ሆኖ እናገኘዋለን። እንዴት ሆኖ ነው?
ሂሳብ ነው። ሂሳብ ሁልጊዜም አንድ ሲደመር አንድ ሁለት ነው። ሁለት ሲደመር ሁለት አራት ነው። መላምት አይደለም። በነገራችን ላይ ሂሳብ በግምት አይሰራም። በትክክል ሂሳቡን ካወቅከው ዝንፍ አይልም። ለዚህ አሁን መስከረም 1 ቀን ያው አጠቃላይ የዓመቱን አጽዋማትንና በዓላትን ቤተክርስቲያን ቀምራ በአዋጅ፣ በአውደ ምሕረት በአዋጅ የምትናገርበት የምታውጅበት ቀን መስከረም 1 ነው። ቅድም እንዳልኩት ለዚህ ዋናው መነሻው ግን ከዚህ መጽሐፍ ቀድሞ ማለት ነው ቅዱስ ዲሜጥሮስ ነው። ቅዱስ ዲሜጥሮስ እንደሚታወቀው ጌታችን ኢየሱስ ክርስቶስ ባረገ በ180 ዘመን በእስክንድሪያ ሊቀ ጳጳስነት የተሾመ፣ እንደገና በተሾመ በ27 ዓመቱ መንፈስ ቅዱስ ባሕረ ሐሳብ የሚለውን ምስጢር የገለጸለት፣ በዚህ አቆጣጠር ስሌት ልክ አሁን 2016 ዓመተ ምህረት ላይ ሆነን ስናየው የዛሬ 1775 ዓመተ ምህረት ማለት ነው። ወይም ቅዱስ ዲሜጥሮስ ይህን ከቀመረው ልክ አሁን ላይ ሆነን ስናሰለው 1775 ዓመተ ምህረት ሆኖታል። ይህ በጣም የሚገርም ነው በነገራችን ላይ፣ ምክንያቱም በ241 ዓመተ ምህረት ነው ቅዱስ ዲሜጥሮስ ይህን ድርሰት የደረሰውና ስለዚህ በዚህ ቀመር ዓመተ ዓለም አለ። ቅድመ ልደተ ክርስቶስ የነበረው ዓመተ ፍዳ ዓመተ ኩነኔ ይባላል። ድህረ ልደተ ክርስቶስ ያለው ዓመተ ምሕረት ይባላል። ሁሉም ሲደመር ግን ዓመተ ዓለም ነው የሚባል። ዓመተ ዓለሙን ለ14 አብይ ቀመር በማካፈል ከዚያ ደግሞ እንደገና ንዑስ ቀመሩን ደግሞ እንዲሁ እዚያ የተረፈው ማለት ነው። አሁን ለሶስት ንዑስ ቀመር ነው የምናካፍለው። ለዚያ በማካፈል አበቅቴው ይወጣል። መጥቅ አለ። በዚህ መሰረት ልክ ያ ተቀምሮ ሲሄድ መጀመሪያ መጥቅ የሚውሉበት ቀን ይሰላል። በዚያ ስሌት ደግሞ እንደገና መባጃ ሐመር የሚባል አለ። እሱ መቼ እንደሚወጣ ይሰላል። ከዛ በኋላ በመጀመሪያ ከአጽዋማት መካከል ጾመ ነነዌ ናት በዚህ ቀመር የምትወጣው። ለእሷ ተውሳክ የላትም። ሌሎቹ አጽዋማትና በዓላት ግን ተውሳክ አላቸው። የአብይ ጾም ተውሳክ፣ የጾመ ሐዋርያት ተውሳክ፣ የጾመ ድነት ተውሳክ ዓርብ ሮብ ማለት ነው። ይህ ነው ተብሎ በደንብ ተቀምጧል፣ በማይዛነፍ መልኩ ማለት ነው። ተውሳኩ ቋሚ ነው። ከዚያ ደግሞ ከበዓላት የበዓለ ደብረ ዘይት፣ የበዓለ ሆሳዕና፣ የበዓለ ስቅለት፣ የበዓለ ትንሣኤ፣ የበዓለ ርክበ ካህናት፣ የበዓለ ዕርገት፣ የበዓለ ጰራቅሊጦስ፣ የእነዚህ ተውሳክ ደግሞ ተቀምሮ ተቀምጧል። ሁልጊዜ ቋሚ ነው። በነገራችን ላይ ተውሳኩ የዕለታትም ተውሳክ፣ የአጽዋማትም ተውሳክ፣ የበዓላትም ተውሳክ ቋሚ ነው። ወደዚህ ለመድረስ ግን መጀመሪያ የምናካፍለው ዓመተ ዓለሙን ነው። ለስንት? ለ14 አብይ ቀን። ከዚያ በኋላ ድርሻውን እንሰጥና ቀሪውን ደግሞ በንዑስ ቀመር አካፍለን አንዱን አህደ አይትት ለዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ፣ አስወግድ። መስከረም 1 አይደል? ተጀመረ እንጂ አልተፈጸመም። ተጀምሯል፣ አልተፈጸመም። ስለዚህ ስላልተፈጸመ አንዱን ለዘመን አየትት ይባልና ከዛ በኋላ በቀጥታ በዚያ ደግሞ ምኑ ይባዛል? መጥቅና አበቅት የሚባል ቋሚ አለ። 11 እና 19 30 ነው አይደል? የመጀመሪያው መጥቅ ይሄን ያክል ነው፣ የመጀመሪያው አበቅት ይሄን ያክል ነው ተብሎ በዚያ በወጣው ወንበር ያይቀመርና መባጃ ሐመሩ ይወጣል፣ ወይም በወንበሩ እየተቀመረ ይወጣል። በዚህ ሂሳብ መሰረት አንድም ሳይዛነፍ መስከረም 1 ቀን ያወጅነው አዋጅ እስከ ሰኔ ድረስ ያገለግላል። መስከረም 1 ቀን ያወጅነው ብቻ አይደለም፣ 2016 ላይ ሆነን እድሜ ቢሰጠን ወደፊት 1000 ዓመት ሂደን መቀመር ይቻላል። ለዚህ ዋናው መነሻው ማን ነው ብያለሁ? ቅዱስ ዲሜጥሮስ ነው። ሌሎች ሊቃውንት ደግሞ የቅዱስ ዲሜጥሮስን መነሻ አድርገው በምላት በስፋት በማብራራት ማለት ነው። በማብራራት የተሰወረውን በመግለጥ ያነሰውን በማብዛት፣ በምስጢር አይደለም ያነሰው፣ ግን ማብራሪያ ስለሚያስፈልገው ሌሎቹንም በደንብ አድርገው አብራርተው ያስቀመጡ ሊቃውንት አሉ። ከነዚህ መካከል አንዱ አቡሻህር ነው። ስለዚህ የአጽዋማትም የበዓላትም መፋለስ ሊያገኝ አይችልም። ቅድም እንዳልኩት ምንድን ነው? ሂሳብ ነው። አየኸው፣ ሂሳብ ደግሞ ዓለም አቀፍ ስምምነት ያለው፣ በዓለም አቀፍ ደረጃ አንዱ ትልቁ የስምምነት ቀመር የቁጥር ትምህርት ነው። በየቋንቋው ይነገር እንጂ 100 100 ነው። ግልጽ ነው አይደል? በቃ 100 ብትል፣ 100 ብትል፣ ሚእት ብትል ዞሮ ዞሮ 100 ነው። ለምሳሌ ማለት ነው እኔ እናንተ ሁለት ነን። እኔ አንድ፣ አንተ አንድ። ስለዚህ በእኛ ቋንቋ በአማርኛ ሁለት፣ በግዕዝ ክልኤቱ፣ በእንግሊዝኛ ደግሞ ስንት ነው የምንለው? Two። በቃ ቁጥር አይደል? በዚህ የቁጥር ቀመር መሰረት የቤተክርስቲያኒቱ ሊቃውንት፣ የጥንት ሊቃውንት በጣም የተራቀቁበት ስለሆነ እስከ ዕለተ ምጽአት ድረስ እንዳይዛነፍ አድርገው አስቀምጠውታል። ስለዚህ የቁጥር መጽሐፍ በጣም ወሳኝ። ሌሎች እኮ በዓላትን ሊያከብሩ ሲሉ ያለ ጭንቀት ታውቃላችሁ አይደል? አሁን መቼም በሳተላይት ይጠቀማሉ። እንግዲህ ሳተላይት ባልነበረበት ሰዓት ደግሞ እንዴት የሆኑ እንደነበረ እነሱ ራሳቸው ያውቁታል። እኛ ግን የማያደናግር የማያደናብር ግልጽ የሆነ በአውደ ምሕረት ላይ መስከረም 1 ቀን የተናገርነው በቀጥታ የካቲት ላይ ወይም ጥር ላይ ጾመ ነነዌ ስትገባ፣ ከጾመ ነነዌ ቀጥሎ አብይ ጾም ሲገባ፣ ከዚያ በኋላ ደግሞ በዓለ ደብረ ዘይት እንዴት እንደሚከበር በቀመር ካሉት ማለት ነው። ቀጥሎ በዓለ ሆሳዕና እንዴት እንደሚከበር፣ ቀጥሎ በዓለ ስቅለት፣ ቀጥሎ በዓለ ትንሣኤ እንዴት እንደሚከበር መስከረም 1 ቀን የተናገርነው ያለምንም ማሳሳት ያለምንም መወናበድ ቀመር ስለሆነ ሄዶ ቁልጭ ላይ ይታያል፣ ይቀመጣል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዱ ትልቁ መመኪያው ማን ነው? ባሕረ ሐሳብ እና አቡሻህር ናቸው።
የአቡሻህር ቁጥር አንዳንዶች ወደማይፈለግ አቅጣጫ ቢወስዱትም በዘመናት የሚመጣ ማንኛውም ክስተት ያሳውቃል ይባላል። ለምሳሌ የፀሐይ ግርዶሽን መውሰድ እንችላለን። በተለይ ከሰው ልጅ ገጠመኞች ጋር ተያይዞ ሄኖክ የሚያነሳቸው በርካታ ነገሮች አሉ። ነገር ግን ቤተክርስቲያን የዚህ ቁጥር ባለቤት ስትሆን ምርምርና ጥናት በሰፊው አልተጠቀመችም። ለምን?
ድሮ ተጠቅማለች። አሁን የውጭ ሀገር ትምህርት ወደ ኢትዮጵያ ሲገባ ነባሩን እውቀት እያናናቀ፣ ያውም የመጣው እውቀት ኢትዮጵያን ወደ ጨለማ እንጂ ወደ ብርሃን አልወሰዳትም። እውነት ለመናገር ዘመናዊ ትምህርት ወደ ኢትዮጵያ ከመጣ በኋላ ኢትዮጵያ በትክክል ተጠቅማለች ብሎ በዝርዝር ሊያስረዳ የሚችል አካል ካለ በውሸት ብቻ ነው ሊያስረዳ የሚችለው። በእውነት ላይ ተመስርቶ ማስረዳት አይችልም። ስለዚህ የጥንት ሊቃውንት በደንብ ይጠቀሙበት ነበር። አሁን አልተጠቀምንም። አዎ፣ ምክንያቱም ቀድሞ ከተለጠፈ ማስታወቂያ ላይ ሌላ ማስታወቂያ በበላዩ ከተለጠፈ ውስጥ ላይ ያለው አይታይም። ስለዚህ ነባር በሆነው የቤተክርስቲያን እውቀት ላይ ይሄ የሳይንስ ፍልስፍና በኢትዮጵያ ላይ ወረራ ሲያደርግ ነባሩ እውቀት፣ መሰረታዊ የሆነው እውቀት፣ ምንጩ መጽሐፍ ቅዱስ የሆነው ከመጽሐፍ ቅዱስ የተቀዳው እውቀት እየተሸፈነ እየተጋረደ ሄደ እንጂ በዋናነት እኮ አሁን ለእያንዳንዱ እኮ መነሻው መጽሐፍ ቅዱስ ነው። በነገራችን ላይ አሁን ወደዚህ አቆጣጠር ስንገባ መጽሐፍ ቅዱስ ውስጥ በጣም ወሳኝ የሆኑ ሶስት መጻሕፍት አሉ። አንደኛው ኦሪት ዘፍጥረት ምዕራፍ 1 ነው። ሁለተኛው መጽሐፈ ሄኖክ ነው። ሶስተኛው ወይም አንደኛው መጽሐፈ ሄኖክ ነው፣ አጻጻፍ ስለሚቀድም። ሁለተኛው ኦሪት ዘፍጥረት፣ ሶስተኛው መጽሐፈ ኩፋሌ ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 5 ላይ እግዚአብሔር አምላክ ሰማይና ምድር በፈጠረበት ቀን እንዲህ ይላል። ቃል በቃል ሙሴ ሲጽፍ ማለት ነው። ሙሴ እንግዲህ የጻፈው ኋላ ተነስቶ ነው። ኋላ ተነስቶ ሲጽፍ ያስቀመጠው ምንድን ነው? ጨለማውን ሌሊት አለው፣ ብርሃኑንም ቀን አለው፣ ጠዋትም ሆነ ማታም ሆነ ካለ በኋላ አንደኛ ቀን ሆነ ይላል። አየው፣ ለእያንዳንዱ መነሻ ማን ነው? አሁን እግዚአብሔር ዓለምን የፈጠረበት ነው። መቼ? በመጀመሪያው። ያ መጀመሪያ ቀን ማን ነው? ዓለም የተፈጠረበት መጀመሪያው ቀን ማን ነው? እሁድ ነው። እሁድ ማለት በእኛ አንደኛ ማለት ነው። አሃደ አንድ አደረገ አይደል የሚለው፣ መጀመሪያ ማለት ነው። ስለዚህ አንድ ቀን ተባለ። እዚያ ሁለተኛ እያለ ይሄዳል ማለት ነው። ይሄ ኦሪት ዘፍጥረት እንግዲህ መጽሐፍ ቅዱስ ሲጻፍ በመጀመሪያው ጥራዝ የምናገኘው ኦሪት ዘፍጥረት የሚለውን ነው። ከዛ መጽሐፈ ሄኖክ በተለይ ምዕራፍ 21፣ ምዕራፍ 22፣ ምዕራፍ 23፣ ምዕራፍ 24፣ ምዕራፍ 25 ለተመለከተው ሰው በጣም ብዙ የሚያስረዱት ነገር አለ። ከዛ መጽሐፈ ኩፋሌ እንደዚህ ምዕራፍ 2 ላይ የተቀመጠ ነገር አለ። ከዚህ አንጻር ለእነዚህ ሁሉ ሊቃውንት ቅድም ለጠቀስነው አሁን እዚህ አውሻር ለተባለው ሊቅም አንዱ ዋናው የሚሆነው መነሻ የሚሆነው ምንድን ነው? መጽሐፍ ቅዱስ ነው። መጽሐፍ ቅዱስ መነሻ ያልሆነው መጽሐፍ የቤተክርስቲያን መጽሐፍ አይደለም። ያለ መጽሐፍ ቅዱስ ምንጭነት የተጻፈ መጽሐፍ ሁሉ ትክክል አይደለም። ምክንያቱም ለእያንዳንዱ መነሻ ማን ነው? መጽሐፍ ቅዱስ ስለሆነ። ስለዚህ የጥንት ሊቃውንት መጽሐፈ ሄኖክን ያውቃሉ፣ ብሉይ ኪዳንን በደንብ ያውቃሉ፣ አዲስ ኪዳንን ያውቃሉ፣ የሌሎችንም ሊቃውንት መጻሕፍት ያውቃሉ። ከዛ ይህን የቁጥር መጽሐፍ ወስደው ከብሉይ ኪዳን ጋር ሲያገናኙ ሲያጣምሩት በምስጢር እንዴት እንደሚገናኝ ጠንቅቀው ስለሚያውቁ እንዴት አይነት ዘመን ሊመጣ እንደሚችል ሁሉ መጽሐፉ ላይ የተጻፈው እንዳለ ሆኖ ደግሞ በብቃትም የሚያውቁት እውቀት ነበረ፣ የበቁ ስለሆኑ ማለት ነው። እና ኋላ ግን እንደምታውቀው ይህ ዘመናዊ ትምህርት በዋናነት ያው መነሻው በአፄ ምኒልክ ዘመነ መንግስት ሲሆንና በተለይ በግርማዊነታቸው በአፄ ኃይለሥላሴ ዘመነ መንግስት ግን አብዛኛውን አስተማሪዎቹም እነማን እንደሆኑ ይታወቃል። ወደ ምዕራቡ አቅጣጫ የመጡት የራሳቸውን ባህል በኢትዮጵያ ላይ ማስረጽ ስለሆነ የቤተክርስቲያኒቱን ነባር እውቀት የቁጥር የለ የሌላ የለ እያናናቁ ኋላ ቀር ነው የባህል ነው ምናምን እያሉ ምርት የሌለው ዝም ብሎ የድካም ትምህርት ብቻ እያሉ ሲያናንቁት የዘመኑ ትውልድ ነባሩን እውቀት እየናቀ እየጠላ ሲሄድ ልክ ቤተክርስቲያኒቱ ውስጥ እውቀት እንደሌለ በመገንዘብ በመረዳት እንደው ABCD ማለት ብቻ እውቀት መስሏቸው ኢትዮጵያ ውስጥ ያሉት ታላላቅ ምሁራን ታላላቅ ስም ያላቸው የኢትዮጵያን ቤተክርስቲያን ታሪክና እውቀት በደንብ ባለማወቃቸው ለሀገሪቱ ይህን የሚያክል ጥቅም አላመጡም። በጥንት ዘመን በደንብ ሊቃውንቱ ቀምረውታል፣ ተጠቅመውበታል። ዛሬ አልተጠቀመችበት ማለት ጥንት አልተጠቀመችበት ማለት አይደለም። ዛሬ ያልተጠቀመችበት ምክንያት እንደሚታወቀው ኢትዮጵያ የተመሰረተችው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት፣ ስርዓት፣ ባህል፣ ትውፊት በመሆኑ የኢትዮጵያ ጠላቶች ኢትዮጵያ የተገነባችበትን ነገር ሁሉ መናድ ስለፈለጉ ብዙውንም ስለናዱት ከኢትዮጵያን ጭንቅላት ስላወጡት ልክ ይህ እውቀት በቤተክርስቲያን ውስጥ እንዳልነበረ ሆኖ ተሸፍኖ ተጋርዶ ስለሚገኝ ነው እንጂ ጥንት የነበሩት ሊቃውንት በደንብ ተጠቅመውበታል። አንዳንዶቹ ላልሆነ ነገር ያውሉታል። መናፍቃን መጽሐፍ ቅዱስን ላልሆነ ነገር ያውሉታል። መጽሐፍ ቅዱስ እኮ ነው አይደል? ይሄ ይኸውልህ፣ ይሄ መጽሐፍ እኮ አሁን ብሎ መጽሐፍ የሚባል አለ አይደል? ይሄ ግን ምንድን ነው የሚባለው? ይሄን እኮ ዝም ብለህ መጽሐፍ አትልም እኮ። አየኸው? ይሄን መጽሐፍ መጽሐፍ አትልም፣ መጽሐፍ ቅዱስ ነው የምትለው። ቅዱስ መጽሐፍ ማለት ነው። ይህን ቅዱስ መጽሐፍ ደናቁርት መናፍቃን ላልሆነ ነገር ነው ያዋሉት። ይህን የመሰለ የቀመር ትምህርት፣ የጥበብ ትምህርት፣ የእውቀት ምንጭ የሆነውንም አቡሻህርን ደግሞ ገንዘብ ፈላጊዎች ስግብግቦች ከጥበብ በማውጣት ወደ ጥንቆላ በመውሰድ የገንዘብ መፈለጊያ ስላደረጉት አንዳንድ ሰዎች አቅጣጫ ይስታሉ። በትክክል ለተረዳው ግን እውቀትን ጥበብን የምንረዳበት ዘመኑ እንዴት ነው፣ ያለፈው እንዴት ነው፣ አሁን ያለው እንዴት ነው፣ የሚመጣው እንዴት ይሆናል የሚለውን በዝርዝር የምንረዳበት መጽሐፍ እንጂ ወደ ጥንቆላ የሚያመራ አልነበረም። መድኃኒት እንዳጠቃቀሙ ነው። ያለ አግባብ ሲሆን ይገድላል፣ በአግባቡ ሲሆን ያድናል። እና ሁሉም ነገር አጠቃቀምን ይጠይቃል።
የአቡሻህር ቁጥር ሲነሳ መጽሐፈ አቡሻህር ቁጥር ሲነሳ ሙጻ ነፋሳት ነው። ሙጻ ነፋሳት፣ ምህዋረ ከዋክብት፣ አየረ አየራት የሚባሉ ቃላት አብረው ይነሳሉ። እነዚህም ምንድን ናቸው?
ለዚህ መነሻው መጽሐፈ ሄኖክ ነው። በደንብ መነሻው ለዚህ ማን ነው ከተባለ መጽሐፈ ሄኖክን ካየነው በደንብ አድርጎ ይመልስልናል። ምክንያቱም ለእነዚህ አሁን ላየናቸው ነገሮች አቡሻህር ለምንለው መጽሐፍም ለሌሎችም የቀመር መጻሕፍት መነሻ የሚሆኑ ቀደም ሲል የነበሩ መጻሕፍት ስለሆኑ ማለት ነው። ለምሳሌ ሙጻ ነፋሳት የሚለውን እንይ። መጽሐፈ ሄኖክ ምዕራፍ 25 ላይ ነፋሳት ከእነርሱ የሚወጡባቸውና በምድር ላይ የሚነፍሱባቸው ለነፋሳት ሁሉ የተከፈቱ 12 መስኮቶችን። ሙጻ ነፋሳት ማለት የነፋሳት መውጫዎች ማለት ነው። ሙጻ ማለት መውጫ ማለት ነው። እና ሙጻ ነፋሳት ማለት የነፋሳት መውጫዎች ማለት ነው። ለነፋሳት ሁሉ የተከፈቱ 12 መስኮቶችን በምድር ዳርቻ አየው። ከእነርሱም ሶስቱ በምስራቅ፣ ሶስቱም በምዕራብ፣ ሶስቱም በሰሜን፣ ሶስቱም በደቡብ የተከፈቱ ናቸው ይላል። ስለዚህ ነፋሳት እንዴት እንደሚወጡ ከአቡሻህር ቀድሞ ማን አለ? መጽሐፈ ሄኖክ አለ። በዓለም ላይ በመጽሐፍ ቅዱስ ውስጥ ካሉት የመጀመሪያው መጽሐፍ መጽሐፈ ሄኖክ ነው። በሃይማኖት መጽሐፍ ከመጽሐፈ ሄኖክ የቀደመ የለም። መዋዕረ ከዋክብት ማለት ደግሞ ከዋክብት እንዴት እንደሚሄዱ ሄኖክ አይቷል። በነገራችን ላይ በመንፈሳዊ ቃል ስናገረውና በተለመደው ቃል ስናገረው አረፍተ ነገሩን ሰዎች እንዴት እንደሚረዱት ለማሰብ ቢከብደኝም የመጀመሪያው መንፈሳዊ ጠፈርተኛ ሄኖክ ነው። የእግዚአብሔር መልአክ ነጥቆ ወስዶ፣ ልክ አሁን ጠፈርተኞች አሉ አይደል? ማዕከሉ የምርምር ማዕከሉ አሜሪካ ናሳ ሆኖ ያ ኢትዮጵያዊ ሲሰራበት የነበረው ዶክተር ቅጣው እጅጉ በጣም የታወቀ ምሁር ነውና ኢትዮጵያ እንደው ታላላቅ ሰው አይቆይላትም። ደናቁርት ነው እድሜው እየበዛ ሀገሪቱ የሚበጠብጣት። ምንድነው ያለው? እዛ ሲሰራ የነበረ ታላቅ ሊቅ መሻሻል መሰልጠን ተገቢ ነው ባለም በአይምሮ ነው እንጂ በልብስ እኮ አይደለም ብሏል። አየኸው? እና ሄኖክ የመጀመሪያው ምንድን ነው? ጠፈርተኛ ነው። የእግዚአብሔር መልአክ ኡራኤል ነጥቆ ወስዶ ነፋሳት የሚወጡባቸው ስንት መስኮቶች እንዳሉ፣ ፀሐይ የምትወጣባቸው ስንት እንዳሉ። ለምሳሌ ፀሐይዋን የምትወጣባቸው በምስራቅ ስድስት አሏት፣ በምዕራብ ስድስት አሏት። በጣም እኮ ነው የሚገርም። በምስራቅ ስድስት መውጫ አላት፣ በምዕራብ ስድስት መግቢያ አላት። ከዋክብት ደግሞ እንዴት እንደሚሄዱ፣ ፀሐይ እኮ ዝም ብላ አትሄድም። ራሱ እሷ የምትሄድበትን ሰረገላ የሚነዳ ነፋስ አለ። መጽሐፈ ሄኖክ ላይ ያለ ሁሉ በደንብ ብሎ ተቀምጦ እና መዋዕረ ከዋክብት ማለት ከዋክብት የሚሄዱበት መንገድ ነው። ሄኖክ እስከዚህ ድረስ አውቋል። እኛ መሬት ላይ ሆነን ከዋክብትን ነው የምናየው አይደል? እሱ ግን የሚሄዱበት መንገድ ያውቃል። እኛ ሰው በነፋስ እንደሚኖር እስመ ነፋስ ነፍሳቲሆሙ፣ እስመ ነፋሳት ነፍሳቲሆሙ ለማያት፣ ነፋሳት የውሃዎች ሕይወቶች ናቸው ማለት ውሃውን ስለሚያጠሩት። እስመ ነፋስ ያገዝፎ ለፍሬ፣ ነፋስ ፍሬን ያወፍረዋል፣ እንዲያፈራ ያደርገዋል። እስመ ሙከተ ነፋስ ንስሕቦ ለቁመተ ሥጋነ፣ ከነፋስ መንቀሳቀስ ከነፋስ ማንቀሳቀስ መንፈስ የተነሳ ቁመታችን ያድጋል ይላል። ይሄ በትርጓሜ በአንድምታ ትርጓሜ እንማረዋለን። ሄኖክ አሁን ነፋስ እንዲኖር ማወቅ ብቻ አይደለም። ሙጻ ነፋሳት ማለት ነፋሳት በየትኛው መስኮት እንደሚወጡ ያውቃል። በጣም ነው የሚገርመኝ። ይሄው ተጻፈ መጽሐፈ ሄኖክ ምዕራፍ 25 ላይ እናገኘዋለን። አየረ አየራት አየረ እንግዲህ ተመልከት፣ ሙጻ ነፋሳት ማለት የነፋሶች መውጫ ማለት ነው። ሙሐረ ከዋክብት ማለት ከዋክብት የሚሄዱበት ማለት ነው። መንገድ፣ የከዋክብት መንገድ ማለት ነው። አየረ አየራት ማለት ደግሞ አየር ማለት ህዋ ሆኖ ይሄ ቀና ብለን የምናየው አለ አይደል? ከሰማይ በታች ከመሬት በላይ ያለ ክፍት ነው እና አየረ አየራት ማለት ግን ከፍ ያለውን ነገር ሁሉ ሰማይ ስለሚባል ዝቅ ያለው ጎድጓዳው ቦታ ሁሉ ሲኦል ይባላል። ለምሳሌ አሁን ኤልያስን ወደ ሰማይ አረገ ቢለው ቀጥታ ሰማይ አይደለም ሄደው፣ ብሔረ ሕያዋን ነው እንደዛ የሚለው። አየሁ፣ ብሔረ ሕያዋን ማለት የመሬት ክፍል ነው። ግን ኤልያስ አርገ ይላል። ኤልያስ አረገ ይላል። ወደ ማን ነው? ወደ ሰማይ ሲል አሁን ቀጥታ ሰማይ ሄደ ማለት አይደለም። ያለበት የማዕረግ ቦታ ከፍ ያለ ስለሆነ ብሔረ ሕያዋን ወደሚባለው ነው የሄደው እና አየረ አየራት ማለት ልክ ሰማየ ሰማያት፣ ከሰማያት በላይ ሌላ ሰማይ አለ። ለምሳሌ አሁን ቀና ብለን የምናየው የረጋው አለ፣ ጠፈር ይባላል። ከዚያ በላይ ሐኖስ የሚባል አለ። ከዚያ በላይ ምጽናት የሚባል አለ። አሁን በጠሯቸው ላይ መላእክት አይኖሩም። ከዚያ በላይ ግን ምን አለ? ኤረር አለ። የመጀመሪያው ሰማይ ከሰባቱ ማለት ነው። ከኤረር በላይ ራማ አለ ሁለተኛው። ከራማ በላይ ኢዮር አለ ሶስተኛው። ከኢዮር በላይ ኢየሩሳሌም ሰማያዊት አለች አራተኛ። ከኢየሩሳሌም ሰማያዊት በላይ ሰማይ ውዱድ አምስተኛ። ከሰማይ ውዱድ በላይ መንበረ መንግስት ስድስተኛ። ከመንበረ መንግስት በላይ ጽርሐ አርያም፣ አነጸ መቅደሶ በአርያም እንዳለ ቅዱስ ዳዊት፣ የመጨረሻው መንበረ ጸባኦት የሥላሴ ዙፋን ያለበት ጽርሐ አርያም ይባላል። እና አሁን ሰማየ ሰማያት የመጨረሻው ሰማይ ማነው? ከላይ ጽርሐ አርያም ነው። ልክ እዚህ ላይ ደግሞ አየር አየራት ሲል ደግሞ አየር አለ፣ ክፍት ቦታ አለ፣ ግን ከዚያ በላይ ማለት ነው። አዎ ከአየር በላይ አየራት ከሚባሉት ደግሞ ሌላ ወደ ላይ ከፍ ያለ ይሄ አየር አየራት ይባላል ማለት ነው። እና ሄኖክ ይህን ሁሉ በደንብ አድርጎ ያውቀዋል። ለእነ አቡሻህርም ለሌሎችም ሊቃውንት የቁጥርን መጻሕፍት ለመጻፍ ቀመር ለመቀመር ዕለታቱን እኮ ማለት ነው። ዕለታቱን ተመልከታውን። ለምሳሌ በመጽሐፈ ሄኖክ ላይ ምዕራፍ 21 ቁጥር 17 ላይ እንዲህ ይላል፣ በእነዚያም ወራት እስከ 30 ቀን ድረስ ቀኒቱ ከቀን ትረዝማለች ይላል። አየው፣ ለምሳሌ ቀኑ የሚረዝም ማን ነው? ከማን ይጀምራል ካልከኝ ሚያዝያ ረጅም ነው፣ ግንቦት ረጅም ነው፣ ሰኔ ደግሞ በጣም ረጅም ነው፣ ሌሊቱ ያጥራል። ታኅሳስ ደግሞ ሌሊቱ በጣም ረጅም ነው፣ ቀኑ ያጥራል። አሁን 30 ቀን አለ እዚህ ላይ ልብ በል፣ 30 ቀን አለና ቀኑን በ30 ቀን አስቀመጠ። መጽሐፈ ሄኖክ ምዕራፍ 24 ከቁጥር 6 ጀምሮ ስንመለከት ደግሞ ይህ ዓለም ጸንቶ የሚኖርበት ቀን በጥንቃቄ ቢቆጠር ይህ ዓመት ጸንቶበት በሚኖረው በ364 ቀን ይፈጸማል። 364 ነው ያለው። በሄኖክ ቀመር አሁን ቀኖች ስንት ናቸው? 364 ናቸው። ግን ከዚህ ውስጥ የሚወጡ ደቂቃዎች ስላሉ በየ91 ቀን የሚወጡ አሉ። 15 ደቂቃ፣ 91 ቀን፣ 91 ቀን፣ 91 ቀን። አሁን 3 ወር 90 ነው አይደል? 3 ወር ከ3 ወሩ ግን 90 ብቻ አይደለም፣ 91 ቀን ከ15 ኬክሮስ ይወጣል ማለት ነው። እንጂ ሄኖክ አሁን 364 ቀኖች አሉ ነው የሚል እና አምስተኛዋ ቀን እንዴት እንደምትወጣ ግን በኋላ ደግሞ እነ ቅዱስ ዲሜጥሮስ እና እነ ዮሐንስ አቡሻህር በደንብ አድርገው ቀምረው አወጡት። መነሻ የሆናቸው ግን ማን ነው? መጽሐፈ ሄኖክ። ስለዚህ ሙጻ ነፋሳት ማለት ተናግሬያለሁ። መዋረ ከዋክብት ማለት ተናግሬያለሁ። አየር አየራት ማለት ተናግሬያለሁ። ይህን ሁሉ ጠንቅቆ የተረዳ የመጀመሪያው ነቢይ ማን ነው ከተባለ ሄኖክ ነው። እስካሁን ድረስ ሞትን ያላየ፣ ለመጀመሪያ ጊዜ በመጽሐፍ ቅዱስ ታሪክ እግዚአብሔርን ደስ ስላሰኘው ሞትን አላየም የተባለ በጣም የተለየ፣ በእውነት በጣም የሚገርም፣ እስከ ሐሳዊ መሲህ መምጣት ዘመን ድረስ ተሰውሮ ያለ፣ ኋላ እነ ኤልያስ አድርጓል፣ ሌሎችም ያደርጓሉ። ግን በዋናነት መጽሐፍ ቅዱስ ላይ በዓለም አቀፍ ደረጃ ለክርክር የሚቀርቡት ከተሰወሩት ሰዎች መካከል በዋናነት ሄኖክና ኤልያስ ናቸው። የመጀመሪያው ማነው? ሄኖክ ነው። በዚህ ዓለም የነበረ፣ ትዳር ይዞ የነበረ፣ የወለደ፣ የከበደ፣ ነገር ግን ደግሞ ሳይሞት በጣም የሚገርም እኮ ነው። የፀሐይን መውጫ እኛ ለምሳሌ በምስራቅ እንላለን አይደል? እሱ ግን በመጋቢት ወር በየትኛው መስኮት እንደምትወጣ አየው፣ በየትኛው መስኮት እንደምትገባ ነፋሳቱ ስንት መስኮት እንዳላቸው፣ ከዋክብቱ ከየት ወደ የት እንደሚሄዱ ይህን ሁሉ ያስቀመጠ ታላቁ መጽሐፍ መጽሐፈ ሄኖክ ነው። ይህ መጽሐፍ ደግሞ በሚገርም ሁኔታ በዓለም ላይ ጠፍቶ የት ነው የተገኘ? ኢትዮጵያ ውስጥ ነው። ይህችን የመሰለች ሀገር እኮ ነው የሚያንቋሿት እንደዚህ ደናቁርት። በጣም እኮ ነው የሚደንቀኝ። በቃ ሳስበው በዓለም ላይ ይኸውልህ ይህን መጽሐፍ እንዴት አድርጋ ጠንቅቃ እንደያዘችው፣ ይህን መጽሐፍ ጠንቅቃ የያዘችው። ከዚያ በኋላ የሌሎቹን ደግሞ የቁጥር መጻሕፍት የእነ አቡሻህርን መጽሐፍ እዚህ ጋር ስታገናኘው ተስማምቶ ተገኘ። ቤተክርስቲያን በዚህ አክብራ ያዘችውና አጠቃላይ ለጠየቀኝ ጥያቄ ሙፃ ነፋሳት፣ ምሕዋረ ከዋክብት፣ አየር አየራት ለሚለው መልሱ ይሄ ነው ባጭሩ። ይሄ ማለት ግን አባይን በጭልፋ ነው።